ይህ አይነት ዝግጅት ነበር። አዲስ የማጥቃት ፕላን ከባድ እንደሆነ እናውቃለን። ከባድ ነው ይቅርና ሙሉ የመንግስት አቅም፣ ሙሉ ሁሉም የመንግስት አቅሞች የተጠቀመ እና አንድ መንግስት ብቻ ሳይሆን የሁለት መንግስቶች አቅም የተጠቀመ ወታደራዊም ሁሉም አቅም ለዚህ ሰራዊት ብቻ በጣም ከባድ መሆኑ ይታወቃል።
የዓለም አቀፉ ዲፕሎማሲያዊ ጫና እየጠነከረ መሄድና ህወሓት ከበለው በሎ ወደ እንጽና የተሸጋገረበት ሁኔታ የዛሬ ወቅታዊ ጉዳያችን ነው። የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ ወደ ትግራይ ዘልቆ በገባባቸው የሰሞኑ የተለያዩ ግንባር ውጊያዎች ህወሓት ሽንፈት እየደረሰበትና ወታደራዊ ጫና እየበረታበት ሲመጣ፣ በተቃራኒው የምዕራባውያን ጫና እየጠነከረ መምጣቱን፣ በተለይም ሰሞኑን ሲሰጡ ከነበሩ ጫናዎች በተሸጋገረ መንገድ ለኢትዮጵያ ድጋፍ ያደርጋሉ የተባሉ ወታደራዊ መረጃዎችን መሰረት ያደረጉ ወቀሳዎች ጭምር የህወሓትን እድሜ ለመቀጠል የሚደረገው ሩጫ ዲፕሎማሲያዊ አካል ነው የሚሉ ወቀሳዎች በይፋ መሰማት በጀመሩ ማግስት፣ ኢራን ሚሳይሎችና ድሮኖችን ለሩሲያ ለማቅረብ መስማማቷን የገለጸች ሲሆን፣ በሌላ በኩል ኢራን ለኢትዮጵያ ድሮን መላኳን አሜሪካ የገለጸችበት ሂደት የዚህ ጫና አካል መሆኑን የሚገልጹ ወገኖች አሉ። ኢራን ሞጃሃር 6 የተባሉ ሰው አልባ የጦር አውሮፕላኖች ድሮኖችን ለኢትዮጵያ ልካ እንደነበር አሜሪካ የገለጸች ሲሆን፣ የአሜሪካ ውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ትላንት ማክሰኞ ጥቅምት 8 ቀን 2015 ዓ.ም በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል። ቃል አቀባዩ ቬዳንት ፓቴል እንዳሉት ኢራን ከኢትዮጵያ በተጨማሪ በዩክሬን ላይ ወረራ ለፈጸመችው ሩሲያ ሰው አልባ አውሮፕላን ድሮን ልካለች ያሉ ሲሆን፣ ኢራን ሰው አልባ አውሮፕላኖችን ለሁለቱ ሀገራት የላከችው የተባበሩት መንግስታት የጸጥታው ምክር ቤት ምክረ ሀሳብን ጥሳ መሆኑን ገልጸዋል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖች ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት ድርጅት ያስታወቀች ሲሆን፣ በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በቀር የቴክኖሎጂ ውጤቶችን፣ ግብአቶችና ቁሳቁሶችን ወደ ሌሎች አገራት ማስተላለፍ አትችልም የሚለውን ገደብ በመተላለፍ ከሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኮድስ አቪዬሽን በውሳኔ ሀሳቡ መሰረት ንብረቱ እንዳይንቀሳቀስ የታገደ ሲሆን፣ ሁሉም ሀገራት የዚህ ኩባንያ ንብረቶች እንዳይንቀሳቀሱ ማገድ ይጠበቅባቸዋል ያለ ሲሆን፣ በኢትዮጵያ እየተካሄደ ያለውን የእርስ በርስ ጦርነት የፌዴራል መንግስት ኢራን፣ ቱርክና ቻይና ሰራሽ ሰው አልባ አውሮፕላኖች ጥቅም ላይ ማዋሉን የሚገልጹ በርካታ ሪፖርቶች ሲወጡ የቆዩ ሲሆን፣ ይህንኑ የሚያጠናክር ወቀሳ እየቀረበ ይገኛል። የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ህዳር 2015 ዓ.ም በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅት ኢትዮጵያ በዚህ ጦርነት ሰው አልባ አውሮፕላን ጥቅም ላይ እንደዋለች ያረጋገጡ ሲሆን፣ ይሁን እንጂ የአየር ኃይሉ አዛዥ ጦሩ የትኞቹን ሰው አልባ አውሮፕላኖች እየተጠቀመ እንደሆነ አለመግለጻቸው ተገልጿል።
ንጋት ላይ ተጀመረ። በጣም የእልህ አስጨራሽ የሆነ ማጥቃት ነው ያደረጉት። በቃ የዓለም መጨረሻ እንደሆነ፣ እሷ ካላለቀች፣ ቦታውን ካልያዙ የዓለም መጨረሻ እንደሆነ አይነት ጦርነት ነው፣ ማጥቃት ነው ያካሄዱት እና
ሞጃሃር 6 የተባለው የኢራን ሰው አልባ አውሮፕላን ወይም ድሮን በስለላ፣ በቅኝትና የጥቃት ኢላማዎችን ለይቶ ጥቃት የመፈጸም ተልዕኮን በማሳካት የተዋጣለት መሆኑ ተመስክሯል። የአሜሪካ ውጭ ጉዳይ ሚኒስቴር ምክትል ቃል አቀባዩ ኮድስ አቪዬሽን በኮድስ አቪዬሽን የሚመረተው ሞሃጀር 6 አየር ላይ ከወጣ እስከ 300 ኪሎ ሜትር ርቀት መሸፈን እንደሚችልም ተናግረዋል። ሞሃጀር 6 ከ40 ኪሎ ግራም ክብደት ጭኖ 18,000 ጫማ ከፍታ ድረስ ተነስቶ ለ12 ሰዓታት አየር ላይ እንደሚቆይ የተገለጸ ሲሆን፣ በኢትዮጵያ በመከላከያ ሰራዊቱ ላይ ጥቃት የፈጸመው ህወሓት ያነሳውን ጦርነት ተከትሎ በጦርነቱ ጥቅም ላይ ውለዋል ከሚባሉት ሰው አልባ አውሮፕላኖች መካከል ቱርክ ሰራሹ ባይራክታር B2 እና የኢራኑ ሞሃጀር 6 መሳተፋቸው ጭምር በሰሞኑ ወቀሳ የተገለጸ ነው። ኢትዮጵያ መከላከያ ሰራዊት ሽሬና አላማጣና ኮረምን መቆጣጠሩን ተከትሎ የሚደረጉ ዓለም አቀፍ ጫናዎች መቀነስ ሲገባቸው እየጠነከሩ መምጣታቸውና በተለይም ህወሓትን ለማትረፍ የሚደረግ የምዕራባውያን ሩጫ ካልሆነ በስተቀር 2 ዓመት ለመሙላት ጥቂት ቀናት የቀሩት ጦርነት የተነሳበት መነሻ አብይ ምክንያት ህወሓት የመከላከያ ሰራዊቱ ላይ የከፈተው ጥቃት፣ ወደ ኤርትራ የተኮሳቸው ሚሳይሎችና ወደ አማራ ክልል ሰላማዊ ሰዎች ላይ ጭምር ጥቃት ለመፈጸም ሚሳይል እስከ መተኮስ የደረሰበት እርምጃን ተከትሎ እየተወሰደ ያለበት ወታደራዊ እርምጃ ብቻ ሳይሆን የሽብር ቡድኑ ወደ አማራና አፋር ክልሎች ዘልቆ ያደረሳቸውን ጥፋቶች ሙሉ ምነው ምዕራባውያን በዚህ ደረጃ ማውገዝና መውቀስ ቢችሉ ኖሮ የሽብር ቡድኑን እንቅስቃሴ ለመግታትና በንጹሐን ላይ ጥፋት ለመከላከል ይቻል ነበር። አሁንም በሽብር ቡድኑ ላይ ወታደራዊ ጫናዎች እየበረቱ ሲሄዱ ሌላው ቀርቶ የሰላም ድርድር በመግፋት ለሶስተኛ ጊዜ ወረራ የፈጸመው ህወሓት የሚያደርጋቸውን ወታደራዊ እንቅስቃሴዎች ወደፊት ይገሰግሳል በሚል እምነት አይተው እንዳላዩ የነበሩ ምዕራባውያን አሁን የሚያደርጓቸው ጫናዎችን መንግስት ሊያዳምጥ አይገባም፣ በጀመረው እንቅስቃሴ አጠናክሮ ወደፊት ሊገፋ ይገባል የሚሉ ጥያቄዎች እየበረቱ ሲሆን፣ መንግስትም የአገሪቱን ህልውና ለማስጠበቅ በተለይም የኢትዮጵያን አየር ክልል እየጣሱ የሽብር ቡድኑን በመሳሪያ የሚያስታጥቁ ወገኖችን ለመከላከል መቀሌን ጨምሮ ያሉ አየር ማረፊያዎችና የአገሪቱን ድንበር ለማስጠበቅና ለመቆጣጠር ያለውን እምነት በመግለጫ ከገለጸም በኋላ የምዕራባውያን ሩጫ ተጠናክሮ ቀጥሏል።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም።
የመንግስት ኮሙኒኬሽን አገልግሎት ትናንት ጥቅምት 7 ቀን 2015 ዓ.ም ባወጣው መግለጫ የህወሓት መጠነ ሰፊ ጥቃት ቡድኑን በሚደግፉ የውጭ ሀገራት ጠላት ኃይሎች የአየር ክልል ጥሰት ጭምር የታገዘ እንደነበር የገለጸ ሲሆን፣ ከዚህ ቀደም ጠቅላይ ሚኒስትሩ የኢትዮጵያን አየር ክልል እየጣሱ የሽብር ቡድኑን ያስታጥቃሉ፣ እኛም ማናቅ ይመስላቸዋል፣ እናቃለን ያሉበት ንግግር የሚያጠናክር ሲሆን፣ አየር ኃይሉ በተለይም ህወሓት ሶስተኛ ዙር ወረራ ከመፈጸሙ ቀደም ብሎ ህወሓትን በአየር ለማስታጠቅ የተደረገና ያልተፈቀደለት አውሮፕላን ወደ ትግራይ ዘልቆ ለመግባት ሲል አየር ላይ መትቶ መጣሉን ማስታወቁና ከዚያም በኋላ ተጨማሪ አውሮፕላን ተመትቶ እንደነበር ወታደራዊ መረጃዎች ሲገልጹ ቆይተዋል። ይህ በእንዲህ እንዳለ በተቃራኒው በለው በለውና ወደፊት እንገሰግሳለን፣ የኤርትራና የኢትዮጵያ ሰራዊትን ደምስሰናል፣ ምን ቀራቸው ሲል የነበረው የሽብር ቡድኑ በጦርነቱ ከአካባቢዎች መገፋፋት ተፈጥሯዊ ነው በማለት ኃይሎቹ ሽሬ ከተማን ጨምሮ አንዳንድ አካባቢዎችን ለጊዜው ቢቆጣጠሩም አቅሙ የፈቀደ ሁሉ እንዲታገል ጥሪ እስከ ማቅረብ የደረሰበት፣ ትላንት ከበለበሎ የተጀመረው ዛሬ በሽብር ቡድኑ ቃል አቀባይ ጌታቸው ረዳ በማህበራዊ ገጹ እንጽና፣ እንበርታ፣ እንመክት እስከ ማለት የደረሰበትና የሽብር ቡድኑ ደጋፊዎች ጭምር ህወሓት ሲሰጣቸው የነበሩ ሀሰተኛ ወታደራዊ መረጃዎችን አምነው ተቀብለው እንደነበርና አሁን ድንጋጤው በህወሓት መሪዎች ብቻ ሳይሆን በእነሱም ላይ ጭምር በግልጽ መታየት የጀመረበትና ከበለው በለው እስከ መልሶ መንከባለል የደረሱበት የህወሓት የዲያስፖራ ደጋፊዎች እንቅስቃሴ ህወሓትን መሳሪያህን ፍታ፣ ለሰላም ድርድር አስቀድሞ ተዘጋጅ ማለት ሲገባ ህወሓት የደፈጠጠውን ደፍጥጦ የጨፈጨፈውን ጨፍጭፎ የደፈራቸውን ሁሉ ደፍሮ 4 ኪሎ ገብቶ በቀላችንን የበለጠ እናወራርዳለን፣ ተመልሰን እንነግሳለን በሚለው ቅዠታቸው ዛሬም ድረስ ድጋፍ ለመስጠት ቆርጠው መነሳታቸውና የህወሓት መሪዎች በበኩላቸው መቀሌን እየጣሉ መውጣት መጀመራቸውና ተመልሰው ጉድጓድ ለመግባት የሚያደርጉትን እንቅስቃሴ በዲፕሎማሲያዊ ጫና ለማሳካትና መልሶ ለማንሰራራት የሚያደርጉት ሩጫ ምዕራባውያኑ ቆም ብለው ሊያስቡና ዘላቂ ጥቅማቸውና የአካባቢውን ሰላምና መረጋጋት የሚፈልጉ ከሆነ በኤርትራ መንግስት ላይ የሚያቀርቡትን ወቀሳ ያህል በሽብር ቡድኑ ላይ ወቀሳ ለማቅረባቸው፣ ሌላው ቀርቶ ኤርትራ ላይ ሚሳኤል እስከ መተኮስ የደረሰውና ትላንት ህወሓትና ሻዕቢያ ተባብረው የኢትዮጵያን ማዕከላዊ መንግስት ገልብጠው የ4 ኪሎን ስልጣን እንዲቆጣጠር ይሁንታ የሰጡት የአሜሪካ የቀድሞው የአፍሪካ ቀንድ ኃላፊ አምባሳደር ሄርማን ኮን ሳይቀር ህወሓት በየትኛውም የፖለቲካ ተሳትፎ ላይ ከዚህ በኋላ ሊሳተፍ እንደማይገባና እንደሚወገድ የሚሰጡት ምክር ምዕራባውያንም የቀድሞውን ዲፕሎማት መንገድ ሊከተሉና ህወሓትን ዞር በል ሊሉት እንደሚገባ ግን ጊዜው የግድ ያለ ይመስላል።
ሰፊ ቦታ ነው። ወርቄ ማጠቁ፣ ባላጎም አጠቁ፣ ዶሮ ግብርም አጠቁ። ዶሮ ግብርና ወርቄ መሀልም ያለው የባቡር ሀዲድ ትልቁ ድልድይ፣ የአለዋ ድልድይ የባቡር ሀዲድ ያለበት ነው ያጠቁት። በተረፈ ግን ከባድ ማጥቃት ነው የተደረገው። Almost እንጃ በዚህ ደረጃ በእኛ ምዘና እስካሁን ድረስ ከተደረጉት ማጥቃቶች በጣም ከባዱ በዚህ ግንባር የነበረው ማጥቃት የተሰነዘረብን ማጥቃት ነው የነበረው እና
አምባሳደር ሄርማን ኮን ሳይቀር ታሪክ ራሱን ይደግማል እንዲሉ ትላንት የለንደን ስምምነት የተባለው ደርግ ለይስሙላ ሰላማዊ ድርድር የተጠራበት መድረክ በበላይነት ሲመሩ የነበሩት የአሜሪካ ውጭ ጉዳይ የአፍሪካ ዋና ጸሐፊ የነበሩት አምባሳደር ሄርማን ኮን በለንደኑ ድርድር ኢህአዴግ አዲስ አበባ እንዲቆጣጠር በአሜሪካ መንግስት በኩል ይሁንታ የተሰጠበትና ኮሎኔል መንግስቱ ከሀገር እንዲወጡ ከተደረገበት እርምጃ ጨምሮ በመጨረሻዎቹ ቀናት ጭምር ህወሓት በበላይነት የሚያስተዳድረው ኢህአዴግ ሀገሪቱን በበላይነት እንዲቆጣጠር የተወሰደው እርምጃ፣ ይህንኑ እርምጃ ተከትሎ የተፈጸሙ የሰብአዊ መብት ጥሰቶችና ደረጃ በደረጃ ስልጣን ላይ በቆየባቸው ጊዜ ሲፈጸሙ የነበሩ ኢሰብአዊ ድርጊቶች፣ ከምርጫ 97ም ሆነ ከምርጫ 97 በኋላ በአደባባይ የሚደረጉ ጭፍጨፋዎችን በአግባቡ ያላወገዙና ሌላው ቀርቶ ህወሓት 100% አሸነፍኩበት ያለውን ህገወጥ ምርጫ ሳይቀር ዲሞክራሲያዊ ምርጫ ነው ብለው ይሁንታ የሰጡ ምዕራባውያን ዛሬ ቆም ብለው ለማሰብና የህወሓትን መዳከምና ማብቂያ መሆኑን ትላንት ከለንደን ኢትዮጵያን አዲስ አበባ ግቡ ተቆጣጠሩ ያሉት እነ ሄርማን ኮ ጭምር ህወሓት በቃው ወደፊትም በአፍሪካ ህብረት በሚደረግ ድርድር ስም ህወሓትን ወደ ፖለቲካ መድረክ ለማምጣት የሚደረግ እንቅስቃሴ ተገቢነት እንደሌለው በይፋ እስከ መናገር የደረሱበትን እርምጃ በተመለከተ በዜና ዘገባችን አቅርበን የነበረ ሲሆን፣ ትላንት ሄርማን ኮ የ2010 ህዝባዊ ተቃውሞ እስኪጠነክርና ህወሓት ወደ መቀሌ ከመሸሹ አስቀድሞ ህወሓት ላይ ተስፋ መቁረጣቸውና የህወሓት መጨረሻ መቃረቡን ምክንያት በማድረግ ህወሓት ከማዕከላዊ መንግስቱ ስልጣን እንዲነሳ ሲጠይቁ የነበረበትና ፍቅራቸው ቀንሶ የታየበት፣ አስቀድሞ አይናቸውን ጨፍነው ለህወሓት ሲሰጧቸው የነበሩ ድጋፎች መጨረሻ መሆኑ የታየበትን በአደባባይ የሰጧቸውን ምስክርነቶች ግንዛቤ ውስጥ ማስገባት እንደሚገባ ዲፕሎማሲያዊ ጫና ላይ የተጠመዱና ህወሓትን ትንፋሽ ለመስጠት ለሚሯሯጡ ምዕራባውያን በሙሉ ትልቅ ትምህርት እንደሆነ እየተገለጸ ነው። ሰሞኑን ከሚደረጉ ተከታታይ ወታደራዊ ጫናዎችና ህወሓት እየተሽመደመደ መምጣትን መሰረት አድርጎ የሚደረገው ዲፕሎማሲያዊ ጫና ህወሓትን ለመጥቀም ካልሆነ በስተቀር ለኢትዮጵያ ሀገራዊ ህልውናም ሆነ ለኢትዮጵያ ህዝብ ሲባል የሚደረግ የትግራይ ህዝብን ከችግር ለማውጣት የሚታሰብ እንዳልሆነ የአደባባይ ሚስጥር መሆኑን ሊገነዘቡት፣ የኢትዮጵያ ህዝብም ከሀገር ውስጥም ሆነ ከውጭ ይህንኑ እንደሚያውቅ መረዳት እንዳለባቸው የሚያስታውሱ ወገኖች አሉ።
ዋናው ኃይል ነው በደቡብ በኩል ያለው የኮማንዶም ልዩ ኃይልም ምናምንም ምናምንም ያለበት ነው እንትን ያደረገው። ሁሉም አቅሞች ድሮንም አውሮፕላንም እንዳሉ እናውቃለን። ዋናው ኃይል እዛ መሆኑን ተገንዝበናል። ስለዚህ በዚህ የተሰለፈው ጳጉሜ 3 ነው ማጥቃት የጀመረው። ንጋት ላይ ተጀመረ። በጣም እና
መንግስት እየተደረጉ ያሉ ዲፕሎማሲያዊ ጫናዎችን ግምት ውስጥ በማስገባት የሚያደርጋቸው ወታደራዊ እንቅስቃሴዎችን ፈጠን አድርጎ ወደፊት እንዲገፋና ጦርነቱን በፍጥነት እንዲያጠናቀቅ፣ በተለይም የትግራይ ህዝብ ባለፉት ጊዜያት መከላከያ ሰራዊቱ 8 ወራት በትግራይ ውስጥ በነበረበት ጊዜ ያገኛቸው የነበሩ ማህበራዊ አገልግሎቶች ባንክ፣ ስልክን ጨምሮ መቋረጣቸው ያመጣበት ተጽዕኖና ህወሓት የሽብር ኃይል ቁጥጥር ስር ባለችው ትግራይ መከላከያ ሰራዊቱ ከወጣ በኋላ የደረሰባቸው ፍዳ፣ በስማቸው የመጣ የእርዳታ እህልና ነዳጅ ጭምር የህወሓትን የሽብር እንቅስቃሴና ጦርነት ለማሳካት ሲባል በእያንዳንዱ ቤተሰብ የተጣለባቸው ግዴታና እነሱ እየተራቡ የሽብር ቡድኑ ወታደራዊ እንቅስቃሴ ሲደግፉ የነበረበት ሂደት ውጤት አለማምጣቱን በመገንዘብ በአንዳንድ አካባቢዎች የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ በተቆጣጠረባቸው ቦታዎች ላይ በተለይም በሽሬና አካባቢው ያለው የህዝብ ስሜት የትግራይ ህዝብ ህወሓት ጭምር እየበቃው መምጣቱን በግልጽ የሚያሳዩ መረጃዎች ጭምር መከላከያ ሰራዊቱ በተግባር ማረጋገጥ መጀመሩ እየተገለጸ ነው። አሁን የሚደረጉት ዲፕሎማሲያዊ ጫናዎች የህወሓትን እድሜ ለመቀጠልና በኢትዮጵያ ላይ የሚደረጉ ወታደራዊ ጫናዎችን ለመጨመር ነገም ተመልሶ በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና አፋር ህዝቦች ተመልሰው እንዲወረሩ፣ እንዲጠቁ፣ ወረራና ጭፍጨፋ ሲፈጸምባቸው አንድም ቀን ነጠላ መግለጫ ያላወጡ ምዕራባውያን የሚያደርጉት ሩጫና ጫና፣ አንዴ የኢራን ድሮን መጥቷል፣ ሌላ ጊዜ የቱርክ ድሮን ተሳትፏል የሚሉት እንቅስቃሴ የሽብር ቡድኑ ወታደራዊ እንቅስቃሴና ይህንን ኃይል በመሳሪያ ጭምር ለማስታጠቅ በእርዳታ ስም የተደረገው እርምጃ የት ድረስ እንደሄደ በግልጽ ለሚያይ ወገን የትግራይ ህዝብን ሆነ የኢትዮጵያ ህዝብን ለመጥቀም የኢትዮጵያን አንድነት ለማስጠበቅ ሳይሆን የምዕራባውያን ጫና አንድና አንድ ነው። ህወሓትን መልሰው እንዲያንሰራራ በማድረግ ፍላጎታቸውን ለማሳካት መሆኑን በግልጽ ቋንቋ መናገር እንደሚያስፈልግ ይጠቀሳል። የአሜሪካ የወቅቱ አስተዳደርም ሆነ ሌሎቹ ምዕራባውያን አገራት የኢትዮጵያን ሀገራዊ ህልውና የሚደግፉ ከሆነ የኢትዮጵያን ሀገራዊ ህልውና ለማስቀጠል የኢትዮጵያ ሀገራዊ ህልውና ጠንቅ የሆነውና በአደባባይ ኢትዮጵያን እንጦሮጦስም ቢሆን ገብተን እናፈርሳታለን ያለው አሸባሪ ህወሓት በንጹሐን ላይ ያደረገውን ጭፍጨፋና የጦርነቱ መነሻና መድረሻን በአግባቡ የሚያውቁት ቢሆንም ይህንን መለስ ብሎ በማጤን በአሁኑ ወቅት መከላከያ ሰራዊቱን ጨምሮ ጥምር ኃይሉ እያደረገ ያለውን ወታደራዊ እንቅስቃሴና አሸባሪና ወራሪውን ኃይል ለመምታት የሽብር ቡድኑ መሪዎችን በቁጥጥር ስር ለማድረግ ይሁን ትጥቃቸውን ለማስፈታት የሚደረጉ ወታደራዊ እንቅስቃሴዎችን እነሱ በተለያዩ ቦታዎች በህግ ማስከበርና ዓለም አቀፍ ህግን ተግባራዊ ለማድረግ።
የሚያደርጓቸውን ወታደራዊ እንቅስቃሴዎች ብቻ ሳይሆን በሀገራቸው የመከላከያ ሰራዊታቸው ላይ ጥቃት ቢፈጸም ምን እርምጃ ይወስዱ እንደነበር በታሪክ በግልጽ የታዩ እርምጃዎቻቸውን ጭምር መለስ ብሎ በማጤን፣ በተለይም በአፍሪካ ቀንድ ህወሓት የጀመረው አደገኛ አካሄድና ባልበላውም ልድፋው በሚለው ፖሊሲ ኢትዮጵያ እኔ እስካልተጠቀምኩና እስካልገዛዋ ድረስ ብትንትኗ መውጣት አለባት በሚል ከሰይጣንም ጋር ቢሆን እንተባበራለን በማለት ይህንን ዓላማውን ለማሳካት የሚያደርጋቸው እንቅስቃሴዎች፣ ከግብጽና ሱዳን ወታደራዊ መሪዎች ጋር ሲያደርጓቸው የነበሩ መመሳጠሮችና ከሱዳን ወደ ትግራይ በህገወጥ መንገድ በአየር ጭምር ሲገባ የነበረ ትጥቅ፣ የሳተላይት እርዳታን ጨምሮ የሚደረግለት ወታደራዊ ድጋፍ የአንድ ሀገር ህልውናና አገራዊ አንድነትን የማያስጠብቅ እርምጃ መሆኑን በግልጽ የሚረዱት ምዕራባውያን በአካባቢው አገራት ሰላምና መረጋጋት እንዲመጣ ይፈልጉ ከሆነ ከህወሓት ጋር ያላቸውን ጋብቻና ዲፕሎማሲያዊ ትስስር ቆም ብለው ሊያስቡና መቋጫ ሊያበጁለት እንደሚገባ ተደጋግሞ ጥሪ እየቀረበ ይገኛል።
ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ፣ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
መንግስት በአንድ በኩል የህወሓትን እድሜ ለመቀጠል ወታደራዊ እርምጃዎችን አንዴ ሞቅ ሌላ ጊዜ ቀዝቀዝ በማድረግ የሽብር ቡድኑ ዛሬም ነገም እድል እያገኘ ወረራ በመፈጸም በንጹሐን ላይ የሚያደርገውን ጥቃት እንዲያቆም የሚጠይቅ ወገን በህወሓት ላይ የተጠናከረ ወታደራዊ እርምጃ ሲወስድ፣ ጥያቄው ይህንን ወታደራዊ እርምጃ ለማስቆም የሚደረጉ ምዕራባውያን ጫናዎች፣ በጦርነቱ የሚደርሱ ሰብአዊ ጉዳቶች አሳስቧቸው እንዳልሆነ ባለፈው ህወሓት በሻጥር ጭምር ወደፊት እንዲገሰግስ በተደረገበትና ደብረ ሲና እስኪደርስ ድረስ በአፋርም አባላን አልፎ የጅቡቲን መንገድ ለመዝጋት እንቅስቃሴ እስካደረገበት ወታደራዊ እርምጃዎች ሁሉ ለመሆኑ እነዚህ ወገኖች ለሰብአዊ መብት ይጨነቁ ከነበረ የትግራይ ህዝብ ከጦርነት ወጥቶ በህወሓት ቁጥጥር ስር ባለችው ትግራይ ትንፋሽ ተገኝቶ አማራና አፋር ተወረው በንጹሐን ላይ የሚደረገውን ጭፍጨፋ በተመለከተ ለመሆኑ ምን አይነት ውግዘት አቅርበዋል? የትኛው ዲፕሎማሲያዊ ጫናቸው ህወሓትን መሳሪያ እንዲያወርድ አስገድዷል? የሚሉት አደባባይ ላይ የወጡ ጥያቄዎች አንበሳ ምን ይበላል፣ ተበድሮ ምን ይከፍላል፣ ማን ተናግሮ እንዲሉ ጉልበት ስላላቸውና ዓለም አቀፍ ጫናቸው ትርጉም ያለው እጅ ጥምዘዛ ስለሚያደርግ ተማምነው ካልሆነ በስተቀር እውነቱን በአደባባይ ራሳቸው ጭምር እንደሚያውቁት ግን ለማንም ግልጽ ነው። የትግራይ ህዝብ እንዲጠቀም የሚፈልግና የትግራይ ህዝብ ከጦርነት ወጥቶ በሰላም ፍላጎቱን እንዲያሳካ፣ ሰብአዊ እርዳታ እንዲደርሰውና ማቋረጡ ማህበራዊ አገልግሎቶች እንዲቀጠሉ፣ የሽብር ቡድኑ ትንፋሽ እንዲቀጠል ከመለመን ይልቅ አሸባሪውና ወራሪው ኃይል የሚሰማው ደጋፊው ጭምር ጦርነት በቃህ፣ መሳሪያህን አውርድና ለሰላም ድርድር ተቀመጥ፣ ይህም ባይሆን ተፈላጊ ወንጀለኞች የማይሰጡ ወንጀለኞች እጃቸው እንዲሰጡ መጠየቅና እንወዳለን የሚሉትን ህዝብ ተጨማሪ ጥቃትና ጦርነት እንዳያስተናግድ የበኩላቸውን ጥረት እንዲያደርጉ ጊዜው ግድ የሚል ይመስላል። እናንተስ በህወሓት ላይ እየተወሰዱ ያሉት የጠነከሩ ወታደራዊ እርምጃዎችና ህወሓት የደረሰበትን ሽንፈት ተከትሎ ዛሬም እንጽና እንበርታ የሚል ቅስቀሳ የጀመረ ሲሆን ይህንኑ ተግባራዊ ለማድረግና ለህወሓት ትንፋሽ ለመስጠት በኢትዮጵያ ላይ የሚደረግ ዲፕሎማሲያዊ ጫናን እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አስተያየቶቻችሁን እንድትሰጡ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ኢትዮጵያ ሰራዊት የሚባለው በእኔ እምነት ሁለት ጊዜ ሶስት ጊዜ ደምስሰነዋል የሚል እምነት አለኝ። So አሁን በአሁኑ ሰዓት የኢትዮጵያ ሰራዊት አለኝ ከሚለው ታንክ አብዛኛው እኛ እጅ ነው ያለው። አብዛኛው የኢትዮጵያ በሙሉ ሰራዊት በአሁኑ ሰዓት ትግራይ እና ትግራይ ዙሪያ ውጊያ እያካሄደ ነው።
ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም።